ሰው ከፕሮቴስታንት ወደ ኦርቶዶክስ ከሄደ በኋላ ተመለስ ማለት የሚቻል ከሆነ ኦርቶዶክስም ተኩኖ መዳን ይቻላል? እሱን ብታስረዳኝ። እንደ ሙሉ ወንጌል ለሚባል ካልቪን ድህነት አይጠፋም ብላ ታምናለች።
ከክርስቶስ ከሞቱና ከትንሳኤው ጋር ለመተባበር መጠመቅ አለብህ ወይስ የለብህም? ነብይ አድርጎ የሾሞት ማን ነው ማለት ነው?
ቤተክርስቲያን ነች።
ነብይ አድርጋ የሾመችዎት?
አዎ።
መስፈርቱ ምንድን ነው ነብይ ለመሆን?
ተሙዬ ቅድም ስቆራረጥ ነበር።
ለመሆን
ምን አሉኝ?
በመሀል ድምጽ ገብቶ ነበረ።
አዎ፣ አይ ኔትወርክ ሲለቃቸው መጥቶ ነው። ነቢይ ለመሆን ምንድነው መስፈርቱ? ነቢይ ሆኖ ለመሾም።
ነቢይ ሆኖ ለመሾም አንደኛ የነቢያት ቢሮ office ኡ ውስጥ የሚገለጠውን ጸጋ መኖር አለበት መጀመሪያ።
እኮ ለምሳሌ አሁን እርሶ ላይ አሁን እስቲ ጸጋውት ከመሾሞት በፊት የነብይነት ምልክቶት ምን ነበር እርሶ? ለምሳሌ በመጽሐፍ ቅዱሱ ነቢያትን የሚሾም እግዚአብሔር ነው አይደለ? እና የነቢያት ደግሞ ህይወታቸው አለ፣ ትንቢት ይናገራሉ አለ፣ ብቻ የሚታይባቸው አለና እርሱ አሁን ለምሳሌ ነቢይ ሆኖ officially ከመሾሙ በፊት የነብይነት ምልክቶት ምን ነበረ?
የነብይነት ምልክት መገለጥ ነው። በትንቢት፣ በራእይ፣ በብዙ ነገር መገለጥ ሲገለጥ ይሄ በነብይ office ውስጥ በነብይነት ቅባት አንደኛ በብዙ ነገሮች አሉ። ግን መጀመሪያ ወሳኙ ነብይ ለመሆን አይኑ የተከፈተ
እርሶ ላይ ይኸውልህ፣ ይቅርታ፣ የኔ ጥያቄ እርሶ ላይ የታየው ምልክት ምን ነበር ነው?
እኔ ላይ የታየው አንድ ነብይ ላይ የሚታይ ወይ ደግሞ በነብይ office ውስጥ ያለ አንድ አገልጋይ የሚገለጥበት ሁሉ ተገልጦብኝ ነው።
እኮ ለምሳሌ ምንድን ናቸው ምልክቶቹ እርሶ ላይ ነቢይ ከመባሉ በፊት ለነብይነት ማዕረግ ያበቃዎት ምልክቶች ምን ናቸው?
Okay፣ አንደኛ ዋናውና መጀመሪያው በእግዚአብሔር ቃል የታነጸና በእግዚአብሔር ቃል የሚኖር ሰው ነው። መጀመሪያ ወደዚህ ወደ ትንቢት ነብይነት የሚመጣው። ሁለተኛ ደግሞ በነቢያት አገልግሎት ማለት በትንቢት መናገር፣ ቃል በመስበክ፣ አጋንንትን በማውጣት ለብዙ ሰዎች በእግዚአብሔር ቃል አማካኝነት ሰዎች ወደ ንስሐ እንዲገቡ፣ ሰዎች ደግሞ ከደከሙበት ቦታ ደግሞ
አንዴ ታዲያ አሁን ለምሳሌ አጋንንት ማውጣት ነቢይ ለመሆን መስፈርት ነው?
No፣ ምልክቶች ያሉኝ እኮ ነው።
ገባኝ እኮ፣ ምልክት ስለሆነ እኮ መስፈርቱ ማለት ነው። ምክንያቱም ነቢይ ለመሆን እነዚህ ምልክቶች መስፈርቶች ናቸውና አጋንንት ማውጣት ነቢይ ለመሆን መስፈርት ነው?
አይደለም።
እሺ፣ ቃለ እግዚአብሔር መስበክ ማስተማር ነቢይ ለመሆን መስፈርት ነው?
መስፈርት ሊሆኑ አይችሉም። ግን እነዚህ ግን ግዴታ ሊኖሩ ይገባሉ ነቢይ ለመሆን። መስፈርት የሚሆነው አንድ ጥሪ ሊኖር ይገባል። አንድ ሰው ነቢይ ለመሆን ጥሪ ሲኖረው ነው ነቢይ የሚሆነው እንጂ ጸጋው ስለተገለጠ ብቻ አይደለም።
በጣም ጥሩ። ጥሪዎትን እርሶ okay፣ በምን ላድርገው መሰሎት? Okay፣ ለምሳሌ አሁን ነቢይ ኖት። ነቢይ ከሆኑ ስንት ጊዜ ሆኖት?
ቆይቻለሁ።
ስንት ዓመት ሆኖት?
ከ10 ዓመት በላይ።
ከ10 ዓመት በላይ። በጣም ጥሩ። ነብይ እንግዲህ ትንቢት ይናገራል አይደለ?
አዎ።
ትንቢት ተናግረው ያውቃሉ እርሶ?
እንዴ በደንብ እንጂ። ሲጀመር የነቢያት አገልግሎት በትንቢት ነው የሚለየው።
ጥሩ እኮ አሁን ወደሱ ልመጣ ነው። ስለዚህ ትንቢት ስለሚናገር በጣም ጥሩ። ለምሳሌ ትንቢቶት የማይታወቅ አዲስ ትንቢት ነው ወይስ already መጽሐፍ ቅዱስ ላይ ተጽፎልናል? እንግዲህ ሁሉ ነገሮች ወደፊት የሚሆኑት ነገሮች ሁሉ አዲስ እንዳንሆን ስለ ብዙ፣ ስለ ረሃቡ፣ ስለ ድርቁ፣ ስለ በሽታው፣ ስለ ሁሉ ነገር ተጽፎ ነው። አዲስ ነገር የለም እና እርስዎ ነብይ ሆነው አዲስ ትንቢት ተናግረዋል ከመጽሐፍ ቅዱስ ውጪ ካለው?
ትንቢት እንደ ጊዜውና እንደተሰጠ ነው። ትንቢት ማለት የራስን ሀሳብ ሳይሆን እግዚአብሔር ፍቃድ ውስጥ ያለውን ነገር እግዚአብሔር ተናገር ያለውን ሰው ሲናገር ነው። ትንቢት ማለት የእግዚአብሔርን ሀሳብ ወይ ደግሞ በእግዚአብሔር እውቀት ውስጥ ያለውን ነገር ሰዎች እንዲሰሙ ማድረግ ነው። ትንቢት ማለት ሌላ ነገር የለውም። ለኛ አዲስ የሆነውን ነገር በእግዚአብሔር ሀሳብ ውስጥ ያለውን ነገር አንድ ያለፈም ሊሆን ይችላል፣ አሁን ያለበትም ሊኖር ይችላል፣ ወደፊትም የሚመጣው ሊኖር ይችላል።
የጠየቁት ጥያቄ እርስዎ አዲስ ትንቢት ተናግረዋል ወይ ነው። ይቅርታ በጣም።
አዎ።
አዲስ ትንቢት ተናግረዋል?
አዎ።
ለምሳሌ ምን ትንቢት ትዝ ካሎት አዲስ ትንቢት ምንድን ነው? ለምሳሌ አዲሱ ትንቢት ምንድን ነው የተናገሩት?
Prophet ስልክ እየገባቦት ነው መሰለኝ። አሁን ትሰማለህ?
Hello፣
አሁን ትሰማለህ? ትሰማለህ Prophet?
እሺ።
እሺ፣ አዲስ የተናገሩት ትንቢት ምንድን ነው?
ማለቱ አልገባኝም። አዲስ ትንቢት ማለቱ አልገባኝም። ለዛ ነው። እስኪ እሱን አብራሩልኝ።
በጣም ጥሩ። መጽሐፍ ቅዱስ ያልነገረን መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ድረስ ተቀምጦልናል። እዛ ላይ ትንቢት ነቢያት ነበሩ፣ ትንቢት ተናግረዋል። በአዲስ ኪዳንም ነቢያት ነበሩ። የመጨረሻው ነቢይ ዮሐንስ ነው ብለን እናምናለን። ዮሐንስ የነገረን ብዙ ነገር አለ። ያ ሁሉ ግን ኢየሱስ ክርስቶስ አምላካችን ደግሞ በማቴዎስ ወንጌል ምዕራፍ 24 ላይ፣ ምዕራፍ 25 ላይ ባስተማረው ትምህርት ላይ ጠቅላላ የአሁኑንም የወደፊቱንም ሁሉን ነገር ነግሮ ጨረሰ። አዲስ ከመጽሐፍ ቅዱሱ ከነገረን ውጪ አዲስ መገለጥ፣ አዲስ ትንቢት ተናግሮ ያውቃሉ እርሶ?
መገለጥ ማለት አሁን መገለጥ በብዙ ነገር ነው የሚገለጠው። ስለ አሁን for example ለምሳሌ እናደርግና ስሞትን አላውቅም ከይቅርታ ጋር።
እኔ ዲያቆን ያሬድ እባላለሁ። ችግር የለም።
ዲያቆን ያሬድ for example አሁን ስለ ዲያቆን ያሬድ የተጻፈ ነገር የለም መጽሐፍ ቅዱስ ላይ።
ስለ ማለት ስለ እኔ ምን?
For example ስለ እርሶ የተጻፈ ነገር የለም።
እኮ ስለ እኔ ምን?
ቆያ፣ ስለ የተጻፈ ነገር የለም። ስለዚህ አሁን for example እግዚአብሔር ስለ እናንተ
ስለ እኔ ምን ይንገሩኝ። ለምሳሌ እኔ ስለ እኔ ተጽፏል ብዬ አምናለሁ። ስለ እኔ ምን ተጽፏል መሰሎት? እንዴት መኖር እንዳለብኝ፣ እንዴት መመላለስ እንዳለብኝ፣ እንዴት በመንፈሳዊ ሕይወቴ መበርታት እንዳለብኝ፣ እንዴት ድካም ደግሞ ሲመጣ ደግሞ እንዴት ንስሐ መግባት እንዳለብኝ፣ ድካሞች እንዴት እንደሚመጡ፣ መጽሐፍ ቅዱስ ለእኔ manual ሆኖ እንዴት መኖር እንዳለብኝ፣ ከክፉ ነገር ተጽፎልኛል። አዎ ቆይ ይስሙኛል። ክፉ ነገር ተጽፎልኛል፣ ከክፉ ነገር እንድጠበቅ መልካም ነገር ተጽፎልኛል፣ መልካም ፍሬ እንዳፈራ። የስጋ ፍቃድ ተጽፎልኛል፣ የመንፈስ ፍሬ ተጽፎልኛል። ስለ መጽሐፍ ቅዱስ ስለ እኔ ተጽፏል ብዬ አምናለሁ። እኔን ይነግረኛል። መጽሐፍ ቅዱስ ስለ እኔ ያልተጻፈው ምንድን ነው? ለምሳሌ ይንገሩኝ።
ስለ እርሶ ምንም አልተጻፈም። የተጻፈው እዛ ላይ የተጻፈው guide ነው የተጻፈው።
ስለ እኔ ምንድን ነው? ለምሳሌ አንድ ነገር ይንገሩኝ፣ ስለ እኔ ያልተጻፈ ወይ ሁለት ነገር።
አሁን እዛ ላይ የተጻፈው ለሁላችን ነው የተጻፈው መጽሐፍ
እኮ ይንገሩኝ prophet፣ ስለ እኔ ያልተጻፈ ምሳሌ እኔን ወስደው ስለ እኔ ያልተጻፈ ሶስት ወይም ሁለት ነገር ይንገሩኝ።
For example አንድ ነገር በትንቢት ዓለም ሲገለጥ የዛ ሰው ኑሮ ወይ ያ ሰው በበሽታ ዓለም ውስጥ ሊኖር ይችላል። አንዳንድ ነገር ደግሞ በጥያቄ ውስጥ፣ በመደሰት ውስጥ፣ አንዳንድ ጊዜ በእግዚአብሔር ሀሳብ ውስጥ ሰው ሊሄድ ይችላል።
ተጽፎልናል እኮ።
የተጻፈው manually ነው የተጻፈው እንጂ specifically ለያሬድ ተብሎ የተጻፈ ነገር የለም። አሁን በዚህ ሰዓት ያለበትን ነገር እርሶ እንጂ ከእርሶ ሌላ ማንም የሚያውቀው ነገር የለም።
መጽሐፍ ቅዱስ ያውቃል እንጂ መጽሐፍ ቅዱስ ስለ ጭንቀት ጽፏል።
አሁን በዚህ ሰዓት ይሰማል? Hello።
ትሰማለህ prophet፣ ነብዩ ትሰማለህ? ያሬድ ስልክ ገብቶበት ይሆናል።
አለው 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 ነብይ አሉ።
አለኝ።
እሺ ይኸውልዎት፣ ለምሳሌ ይንገሩኝ። እኔ አሁን ስለኔ
ሰማሁኝ፣ የእርሶን ሀሳብ ሰማሁ።
ነገር ተጽፏል ብዬ አምናለሁ።
የእርሶን ሀሳብ ሰምቻለሁ።
ይንገሩኝ፣ ስለኔ ሁለት ነገር ይንገሩኝ ያልጻፈ።
የእርሶን ሀሳብ already ሰምቼዋለሁ። እሱ ደግሞ ምንድን ነው አሁን እንደ የመጡበት መንገድ manually biblically እዛ ላይ ተጽፏል። ማንም ሰው ማለት የሚኖርበትን በዚህ ዓለም ላይ
Prophet በጣም ይቅርታ፣ ስለኔ ይኸውልዎት ስለ አንተ አልተጻፈም ስላሉኝ እርሶ ደግሞ ነቢይ ኖት፣ ነቢይ ነኝ ብለዋል። አዲስ ነገር እናገራለሁ ስለ ሰዎች አልተጻፈ መጽሐፍ ቅዱስ ላይ የሌለ ግን ስለ ሰዎች እናገራለሁ ብለዋል። ስለኔ ይንገሩኝ። አሁን ስለኔ ያልተጻፈ አዲስ ነገር ሁለት ነገር ይንገሩኝ ከመጽሐፍ ቅዱስ።
እሺ ከሌላ እንጀምር። ዲያቆን ያሬድ ነው ያሉ። ዲያቆን ያሬድ ተብሎ ተጽፎ የለም። ከስሩ እንጀምር።
ዲያቆን ያሬድ ተብሎ ምን አሉኝ?
ተጽፎ የለም። በቃ መጽሐፍ ቅዱስ ስለ እርሶ አያውቅም። ግን እንዴት መኖር እንዳለቦት ግን ተጽፎ ነው ያለው። እሱን አልክድም። ምክንያቱም ሰው በደስታም ቢሆን
የመጽሐፍ ቅዱስ ዓላማው
በደስታ ውስጥ ሊሆን ይችላል።
Prophet፣ ለምሳሌ መጽሐፍ አሁን እርሶ እንግዲህ ነቢይ ነው አይደለ? አይደል?
እያነበበው አይደለ እንዴ? አዎ ነኝ።
አዎ። ስለ እርሶ መጽሐፍ ቅዱስ ላይ ተጽፏል ከእርሶ ነቢይ ከመሆኑ በፊት?
No፣ አልተጻፈም።
እሺ ታዲያ አሁን ምን አሉኝ? ያልተጻፈ አሁን ስለዚህ okay እሺ፣ ሌላ ነገር ውስጥ ልገባ ነው፣ ይቅርብኝ። ጥሩ፣ አሁን ይኸውልዎት ለምሳሌ እርሶ መጽሐፍ ቅዱሱ ከነገረን ውጪ የሚናገሩት ነገር፣ ለምሳሌ ስለኔ መጽሐፍ ቅዱሱ ከነገረን ስለ ሰዎች ጠቅላላ፣ ምክንያቱም መጽሐፍ ቅዱስ ለእያንዳንዳችን መነጽራችን ነው። እኔ መጽሐፍ ቅዱስ ሳነብ ራሴን ነው የምመለከተው፣ ምክንያቱም ቃለ እግዚአብሔር መስተዋት ስለሆነ። አሁን የሚነግሩኝ ነገር እርሶ እንደ ነቢይ ቃለ እግዚአብሔር መስተዋት ሆኖ እኛን ከሚነግረን አዲስ ነገር ለእርሶ የመጣ ነገር ወይም የሚናገሩት ነገር ሁለት ነገር ይንገሩኝ፣ የተናገሩትን እስካሁን።
Okay፣ ከ Bible ኡ ውጪ ማለት ነው።
ይኸውልዎት በድጋሚ ልጠይቅ ልንገሮት፣ መጽሐፍ ቅዱስ መስተዋታችን ነው። ቃለ እግዚአብሔር እያንዳንዳችንን ከውስጥ እስከ ውጫችን፣ ከእግር ጥፍራችን እስከ ፀጉር ራሳችን ድረስ በእግዚአብሔር ዘንድ የታወቀ ነው ሁሉ ነገራችን። መጽሐፍ ቅዱሱ ደግሞ መስተዋታችን ነው። ሁሉን ነገር የምናይበት ነው። ስናነብ እኛን እናያበታለን። ህይወታችንን እናያበት፣ ድካማችንን፣ ጠንካራ ጎናችንን፣ አላማችንን፣ የኑሮ አካሄዳችንን፣ አነጋገራችንን፣ ማህበራዊ ሁሉንም ነገር ይነግረናል። እንዴት መኖር እንዳለብን፣ እንዴት ጠበኛ ብቻ ሁሉ ነገር ይመክረናል። Okay፣ አሁን እርሶ ደግሞ እንደ ነብይነቶ መጽሐፍ ቅዱሱ ከነገረን ውጪ ስለኔ ወይም ስለ ሰው፣ ለምሳሌ ምሳሌ ነው የሰጠሁት፣ ስለኔ መጽሐፍ ቅዱሱ ከነገረኝ መስተዋት ሆኖ ከሚነግረኝ ውጪ አዲስ ነገር ሁለት ነገር ይንገሩኝ። አዲስ ነገር እናገራለሁ ስላሉ ሁለት ነገር ይንገሩኝ።
እሺ እንግዲህ ያስጨርሱኝና አውርቼ ሲጨርስ ያወራሉ። እና እኔ ከመጽሐፍ ቅዱስ ሌላ ወይ ደግሞ ከመጽሐፍ ቅዱስ ሌላ የነቢያት ሁሉ አለቃ መጽሐፍ ቅዱስ ነው ሲል ነቢያት በመጽሐፍ ቅዱስ ውስጥ ነው የሚማሩት። ከዛ ውስጥም ደግሞ እንትን የሚሉት ሆኖ ግን እኔ አሁን ከመጽሐፍ ቅዱስ ሌላ ስል ሌላ ዓለም ውስጥ ወይ ደግሞ ሌላ ፕሮግራም አለ ሳይሆን፣ ማለት እንደዛ ሳይሆን ሀሳቡ አሁን for example ትንቢት አገልግሎት የሚሰጠው ለተወሰኑ ፕሮግራሞች ወይ ደግሞ የራሱ ፕሮግራሞች አሉት። አንድ ለማነጽ ይሰጣል፣ ለመምከር ይሰጣል፣ ይመክራል፣ ይገስጻል፣ ያንጻል፣ ብዙ ነገሮችን ለማድረግ ነው የሚሰጠው። ይሄ የሚሰጠው ደግሞ ለቤተ ክርስቲያን ነው የሚሰጠው። ይሄ ደግሞ ለቤተ ክርስቲያን ሲሰጥ ሰዎች በእግዚአብሔር ቃል የሚኖሩት እንዲበረቱ፣ በእግዚአብሔር ቃል ውስጥ እየኖሩ ያሉ ደግሞ በእግዚአብሔር ቃል ውስጥ እንዲኖሩ፣ በዛ ጊዜ ባሉበት በህይወት መንገዳቸው ውስጥ እግዚአብሔር ይናገራቸዋል። ከተናገራቸው ደግሞ ወደ ማንነቱና ወደ ፈቀደው ፕሮግራም ይመልሳቸዋል ማለት ነው። ስለዚህ አሁን በዚህ ሰዓት for example እርሶ በህይወት፣ በአገልግሎት፣ በብዙ ነገር ያሉበትን ነገር እርሶ ነው የሚያውቁት። For example ማንም ሰው መልካም የለም፣ ማንም ሰው ጻድቅ የለም፣ ማንም ሰው ደግሞ continuously በህይወት ውስጥ
ይኸውልዎት ይህን ሁሉ ጥያቄ የሚመልስልኝ መምህራንና መጽሐፍ ቅዱስ አለኝ። ነቢይ ለምንድን ነው የሚያስፈልገኝ? ምክንያቱም አሁን ያሉትን ሁሉ መጽሐፍ ቅዱስም ይገስጸኛል፣ ይመክረኛል። መምህራን ደግሞ ሰባኪያን ደግሞ ያስተምሩኛል፣ ይመክሩኛል።
የነቢይ ጥቅሙ ምንድን ነው? አሁን እዚህ ላይ አሁን እርስዎ እንደ ነቢይ ይህን ሁሉ ነገር መጽሐፍ ቅዱሱ ከነገረኝ፣ መምህራን ከነገሩኝ የእርስዎ ጥቅም ምንድን ነው? ምክንያቱም ምን አሉኝ ቅድም አዲስ ነገር እናገራሉ አሉ። እሺ የሚናገሩትን አዲስ ነገር ይንገሩኝ ስሎት ይነግሩኝ አልቻሉም። Already መጽሐፍ ቅዱስ ላይ ያለውን ነገር መልሰው የሚነግሩኝ። ስለዚህ አሁንም እኔ አሁን ድጋሚ ልጠይቆት ዝም ብሎ back and forth እንዳይሆን አዲስ ነገር እናገራለሁ ስላሉ፣ መጽሐፍ ቅዱሱ ስላንተ ያልተናገራቸው ነገር እኔ እናገራለሁ ስላሉ፣ እስቲ ስለ እኔ አዲስ ነገር መጽሐፍ ቅዱሱ ከነገረኝ ውጪ ሁለት ነገር ይንገሩኝ Prophet።
For example አሁን ስለ ነቢያት አገልግሎት መረዳት ከፈለጉ አሁን በአጭር ጊዜ አውርተን የምንጨርሰው ነገር አይደለም። For example ሁሉም ጥያቄ አንድ ላይ ለመመለስ ግን የነቢያት አገልግሎት ቅድም እንዳልኩኝ ለመክረስ፣ ለመምከር፣ ለታመሙት ደግሞ ሲጸልዩ ይፈወሳሉ። በአጋንንት እስራት ያሉት ደግሞ ከአጋንንት እስራት እንዲወጡ በነቢያት መንፈስ እግዚአብሔር ብዙ ሰዎችን ነፃ አውጥተዋል። አልፎ ደግሞ ወንጌል በኃይል እንዲሰበክ ልጨርስ ልጨርስ ስጨርስ ያወራሉ።
Prophet አረ Prophet ተው ተው፣ ግን ይኸውልህ ቆይ አንዴ ስሙኝ፣ አንዴ ስሙኝ።
ስጨርስ ያወራሉ።
አይ no no no፣ ምንም አይገናኝም።
ስጨርስ ያወራሉ።
አንዴ ስሙኝ Prophet፣ ጥያቄን ይመልሱልኝ።
ስጨርስ ያወራሉ። ስጨርስ ያወራሉ።
ቆይ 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 ቆይ
ስጨርስ ያወራሉ ነው እኮ ያልኩት።
Prophet ይኸውልዎት ስላንተ አሉኝ።
ስጨርስ ያወራሉ።
ይኸውልዎት ቆይ አንዴ ስሙኝ።
ሰምቼዎታለሁ አይደለ?
ስላንተ
ሰምቼዎታለሁ። ስጨርስ ያወራሉ።
እሺ መልሱልኝ እባክዎትን።
ስጨርስ ያወራሉ። አዎ። ስለዚህ በነቢያት አገልግሎት አንድ ሰው በኃጢአት መንገድ ውስጥ ካለ እግዚአብሔር ከኃጢአቱ እንዲመለስ በነቢያት ይናገራል። አንድ ሁለተኛ አንድ ሰው
ሰባኪያን አሉ አይደል እንዴ? ለዛ ሰባኪያንና መጽሐፍ ቅዱስ አሉ አይደል እንዴ? መምህራን እኮ አሉ። መጽሐፍ ቅዱስም እኮ ይናገራል። ነቢያት ምን ይሰራሉ?
የጠየቁኝን እየመለስኩ ነው።
እሺ ስለ እኔ ይንገሩኝ። ጥሩ፣ ስለ እኔ መጽሐፍ ቅዱስ ያልነገረኝ ሁለት ነገር ይንገሩኝ። ቅድም አዲስ ነገር እናገራለሁ መጽሐፍ ቅዱሱ ስላንተ ያልተናገረውን እኔ እናገራለሁ ነቢይ ነኝ ስላሉኝ አሁን የነብይቱን ጸጋ ይጠቀሙና ስለ እኔ ሁለት አዲስ ነገር ይንገሩኝ።
የነቢያት ጸጋ የሻይ ቡና ጊዜ መጠቀሚያ አይደለም ስል አሁን በዚህ ሰዓት መቀለጃ ይህም ዝም ብለን የምንቀልድበት ጉዳይ አይደለም። የነቢያት አገልግሎት በመጽሐፍ ቅዱስ ውስጥ ተጽፎ እግዚአብሔር ራሱ ፈቅዶና ፕሮግራም አድርጎ ለቤተ ክርስቲያን የሰጠው ነው እንጂ ዝም ብሎ መንገድ ላይ ማንም የሚጠቀምበት ዝም ብሎ ፕሮግራም አይደለም። ስለዚህ አሁን በዚህ ሰዓት እኔ እጸልዩልኝ እግዚአብሔር ስለ እኔ የሚያወራው መስማት እፈልጋለሁ ካሉኝ ስልኬ ወስዶ ብዙ ተአምራት ሊገለጥ ይችላል።
እሺ መልካም። ማ
እግዚአብሔር ከአጋንንትም ሊፈታውት ይችላል። እኔ እንደዚህ የሚያደርጉት አጋንንት ነው፣ ይመታል ከላዩ ላይ።
እኔ እሺ በጣም ጥሩ። አሁን እኔ ላይ አጋንንት እንዳለብኝ ይታዩታል እርሶ
እግዚአብሔርን ቃል አለመቀበል እንዳትቀበል የሚያደርግ መንፈስ ነው።
እኮ። ስለዚህ እኔ ላይ ያለው መንፈስ ማን ይባላል? ይንገሩኝ እስቲ።
የሆነው ነገር አላውቅም፣ ግን ሲጸልይ እፈልጋለሁ ነው እውነት ለመናገር።
አዎ ገባኝ Prophet፣ ቆይ ይጸልዩልኛል። ግን አሁን ይሄ መንፈስ ይታዩታል? እኔ ያለው መንፈስ እያዩት ነው?
እጸልይልሃለሁ አልኩኝ። ሲጸልይልህ እነግርሃለሁ።
No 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 no፣ ከመጸለዩ በፊት ይታዩታል? እያዩት ነው?
ሲጸልይልህ እነግርሃለሁ አልኩኝ። ጨርሻለሁ። ይባል ጸሎት ከፈለጉ ጸሎት ጊዜ እንጸልያለን።
እሺ
አሁን ግን እሺ፣ አንድ ጥያቄ ልጠይቅህ።
የጸሎቱ ጥቅም ይሄ መንፈስ አንዴ ስሙኝ፣ አንዴ አንዴ Prophet አንዴ ቆይ፣ ጸሎት እንዲጸልዩ ላደርጎት እኮ ነው።
አንድ ጥያቄ ልጠይቅህ። በመጽሐፍ ቅዱስ ታምናለህ?
አንዴ አንዴ Prophet ጸሎት እንዲጸልዩልኝ አንዴ ስሙኝ፣ ጸሎት እንዲጸልዩልኝ ላደርግ ስለሆነ ኧረ አንዴ ስሙኝ፣ ጸሎት እንዲጸልዩልኝ ላደርግ ስለሆነ ከጸሎቱ በኋላ ይህ መንፈስ ከላይ ከኔ ይወጣል አይደል?
በመጽሐፍ ቅዱስ ታምናለህ ወይ? በመጽሐፍ ቅዱስ ታምናለህ? በመጽሐፍ ቅዱስ ያምናሉ?
ጸሎት እንዲያደርጉ ላደርጎት ነው Prophet። ጸሎት ማድረግ አይፈልጉም? ለኔ ይፈልጋሉ አይደል?
ጸሎት ከፈለጉ በውስጥ ያዋሩኝ፣ እኔ እጸልይላቸዋለሁ።
አይ በውስጥማ እኔ
አለቀ።
በውስጥማ እንዴ የውስጥ አገልግሎት እኮ የለም። ነብይ ነኝ አላሉም እንዴ?
ስለ
በአደባባይ ነው የምናገረው።
አይ ያሬድዬ፣ ያሬድዬ፣
አሁን በዚህ ሰዓት ልማከርና ላወራ ነው የገባሁት። በዚህ ሰዓት ጸሎት የለም።
ያሬድዬ፣ እቺን ልበለውና ከአንተ ጋር ይቀጥላል።
እሺ
Prophet በውስጥ ድንገት ከአንተ ጋር ብትጸልይለት በውስጥ account ካልጠየቀው ችግር የለውም። Follow ትደራረጋላችሁ። Account አትጠይቀው።
የምን account?
የውስጥ አገልግሎት እኮ አይ የገንዘብ account ካልተጠየቀ ለሚባል የውስጥ አገልግሎት comment ተዘግቶ መጸለይ ካለብህ አሁን ድንገት አይታወቅም። እግዚአብሔር አይናገርም አይደለም፣ በእናንተ ይናገራል፣ በነቢያቶች ማለት ነው። ሲናገር ግን አሁን ላይ ድንገት አጋንንት ካለበት አጋንንቱ እንዲመታ አጋንንቱ እንዲሄድ comment ይዘጋ፣ ይጸለይ።
ለሚባል ምን ይታወቃል? አጋንንት ከሆነ እያስወራው ያለው ምን አይነት እንደሆነ ደግሞ መንፈስ ቅዱስ ነግሮ ሊሆን ስለሚችል ብንዘጋና comment ቢጸልይለት ደስ ይለኛል። ሁላችንም
Comment አይደለም ያጸልይኝ፣ እኔ ጸሎት
እሺ ጸልይ በቃ ጌታ ነግሮ ከሆነ ይፈልጋል መሰለኝ።
ዲያቆን ጸሎት ከፈለገ
አሁን አጋንንት አለብኝ እያለ ነው።
ዲያቆን ጸሎት ከፈለገ
እሺ ይጸልዩልን። አሁን በቃ Prophet አሁን ይጸልዩልን።
ዲያቆን ጸሎት ከፈለገ
ያው ፈለግኩ።
ጸሎት ፈለጉ አይደለ? በውስጥ ያውሩኝ፣ ስልኬን ይቀበሉ። ከፈለጉም በአካል እመጣለሁ፣ ልጸልይሎት እችላለሁ። አሁን በዚህ አሳስቦ
የት ሀገር ነው ያሉት? የት ሀገር ነው ያሉት?
እዚህ አዲስ አበባ ነኝ ያለሁት። በዚህ አሳስቦ
እኔ እኮ አሜሪካ ነው ያለሁት። በአካል እንዴት እንገናኛለን?
በቃ በኢሞ ጸልይላቸዋለሁ።
በኢሞና ቲክቶክ ምንድነው ልዩነቱ Prophet? እንደውም ኢሞ አይሻልም?
አሁን face to face ለራሶ ነው የፈለጉት፣ ለህዝቡ ነው የፈለጉት ጸሎት?
ቲክቶክ አይሻልም? ለእኔም ለህዝቡ no እዚህ ላለ ነው ለሁላችንም።
ጌታም ሊናገር ይችላል። አሁን ሌላውንም ሊያስተምር ስለሚችል ድንገት ብጸልይለት አንድ ሰው ሊድን ይችላል። ገብቶሃል? እኔም ሊድን ይችላለሁ፣ ፈለገም ሊድን ይችላል። እና comment እንዝጋ። 1 minute ጸልይና ወደ ውይይት።
Comment ምን ያደርጋል?
እሺ በቃ እንጸልይ፣ በቃ እንጸልይ። የምር ይሄ አጋንንት መመታት አለበት። እንጸልይ።
ያው አንድ ደቂቃ አለዎት ይጸልዩ Prophet።
እሺ ቁም ነገርም መሆን ከሆነ፣ ቁም ነገር የምትሰሙ ከሆነ አውራኝ ጸልይልሃለሁ ብሎ ብያለሁ።
ቁም ነገር ነው። አሜን። አሜን።
ካልሆነ ግን ከጨረስክ ልለፍ።
ልለፈው በቃ ይለፉት። እሺ በቃ ይቅር። Okay መልካም ጥሩ ይለፉት። እሺ ስለ ትምህርት እናውራ እንግዲህ Prophet፣ ያው ዲያቆን ፈለገም ስላሉ ከእሳቸው ይቀጥላሉ። የትኛው ፕሮቴስታንት ጋር ነው ህብረት የሚያደርጉት ወይም prophet ነቱ ለየትኛው አጥቢያ ነው?
አጥቢያ ማለት?
የት ነው ህብረት የሚያደርጉት?
እኔ ሙሉ ወንጌል አገልጋይ ነኝ።
ሙሉ ወንጌል ኖት?
ያሬድ ሶላ ላይም ቀጥሉ። ሶላም ላይም እነዚህ እንትኖቹም ላይ go ahead።
አዎ ኮል ጠይቃቸው ነው። በጣም ጥሩ ሙሉ ወንጌል ኖት። እሺ ሙሉ ወንጌል ከሆኑ አምስቱ ሶላዎች ያውቋቸዋል?
አምስቱ ሶላ አውቃለሁ። አሁን
ቆይ እሱ ላይ ልንናገር ስለሆነ አንዴ Prophet፣ እነሱ ላይ ልንናገር ልንዋይ ስለሆነ ከመጽሐፍ ቅዱስ አንጻር እንዴት ይታያሉ የሚለው ልናይ ስለሆነ እስቲ እነዚህ አምስቱ ሶላዎች እነማን ናቸው? Prophet Prophet አሉ? በቃ ዲያቆን ፈለገ ቀጥሉ። ጨርሻለሁ ነው።
እኔ እኮ እግረ መንገድን እንዳይመጣ እዚህ ይቅርታ ተሙዬ፣ አንድ ህፃን ልጅ አለ እዚህ በጣም ያስቸግረኝና ለዛ ነው ከሰሞኑ ላይ ትንሽ እያስቸገረኝ ነው። ያሬድ እኔ እኮ ጠይቅልህ እያልኩ ነበረ። እግረ መንገድህን መቼ ነው የዚች ሀገር prime minister መሆነው ብዬ እየጠየቅኩ ነበር። Comment section ላይ ሳትጠይቅልኝ ቀረ። Prophet ም ከላይ ወጡ። ስልካቸውን ሰጥተው ካል ያሬዶ?
አይ አልተቀበልኳቸውም።
አይ እኔ እንድጠይቅልህ እኔ አንድ ጊዜ ምን እንደገጠመኝ ልንገራችሁ። በትክክል በአንድ ወቅት ከሀገራችን ሰላም በሆነችበት ወቅት፣ ማለትም የትግራይ ጦርነት ሳይጀመር በፊት አክሱም ጽዮንን ለመሳለም ሄደን ነበርና እንደ አጋጣሚ ሲሄድ ሰፈር አብረን ካሉ ልጆች ጋር ነው አንድ ላይ ነው እና አንድ ልጅ በጣም በስልክ የሚያስቸግረኝ አንድ ሰው አለ። እንዲህ ይለኛል፣ ሪቮ ትገዛለህ ይለኛል፣ አይሲ ትገዛለህ ይለኛል፣ ሲኖትራክ ትገዛለህ ይለኛል። ከዛ በኋላ ደግሞ 1500 ብር ይጠይቀኛል እና በጣም ተቸገርኩኝ። እንዴት ይሻላል ምናምን ሲል እስቲ ይሄ ራሳቸው ነብይ ብለው የሚጠሩ ሰዎች ማለት ነውና እስቲ ስልኩን ስጠኝ አልኩኝና ደወልኩ። እንግዲህ ይህ ሰው እኔን አያውቅም። እግዚአብሔር ያሳያችሁ። ቲተሩ ምንድን ነው የሚለው? ነብይ ምናምን እገሌ ይባላል። እንግዲህ ነብይ የሚል ስም ከፊት ለፊት አለው። እኔን አያቀኝም እና ደወልኩለት፣ ደውዬለት ሰላም prophet እንደምን አለ፣ እግዚአብሔር ይመስገን አለኝ እና ሞቅ አድርጎ በቃ ሰላም አለኝ እና እኔ ህይወቴ እንዲስተካከልልኝ እፈልጋለሁ prophet፣ በጣም ብዙ ነገሮች ምንድን ነው የሚባለው ተመሰቃቅለውብኛል አልኩት እና እንደዚህ ስለው ራባ ራባ ዠዠዠ ምናምን የሚሉትን ነገር አለና ተሙዬ ምን ቢለኝ ጥሩ ነው፣ የሆነች ቀይ ሴትዮ ያሉ አለኝ። ጦስ ውስጥ ሊከተኝ እግዚአብሔር ያሳያችሁ። እኔ ደግሞ ጮሌ ነኝ። ቶሎ ብዬ አክስቴ ነች። የሆነች ቀይ ሴትዮ ትታይ፣ እኔ ቶሎ ብዬ አክስቴ ነች። ሰውየው ዝም ካልኩት በሌላ ነገር ደግሞ ሄዶ ሌላ ነገር እንዳይል ብዬ ማለት ነው። ከዛ አሁንም ደግሞ ራባጃ ራባባባ ምናምን አለና ስማ አለኝ። አቤት ስለው የእግዚአብሔር መንፈስ የአንተን ስራ ለኔ እያሳየኝ ነው አለ። ምንድን ነው የምሰራው እለዋለሁ። ተራ አስከባሪ ነህ አለኝ። እግዚአብሔር ያሳያችሁ፣ እግዚአብሔር ያሳያችሁ። አሁን ይሄንን ትንቢት ኤርሚያስ ቢሰማ ኖሮ ፈለገ አትናቴዎስ እንደው በሰላም ይቀመጥ ነበር ወይ ቲክቶክ ላይ? እና በጣም ብዙ ገጠመኞች አሉ። እንደዚህ አይነቱ አካሄድ የሐሰት አካሄድ ነው። ሲጀመር prophet ብሎ ራስን መጥራት በራሱ ትዕቢት ነው። Spirit ኡ ልክ አይደለም። ሰዎች ራሳቸውን prophet ብለው የሚጠሩበት መንገድ spirit ኡ ትክክል አይደለም እና ከስር ፈለገ አትናቴዎስ ተጽዕኖ ፈጣሪ እያሉ ነገር የሚፈልጉኝ ሰዎች ስላሉ አንድ ጊዜ comment section ላይ ሁላችሁም ፈለገ አትናቴዎስ ተጽዕኖ ፈጣሪ እያላችሁ ጻፉልኝ please። እሺ እና ተወዳጆች እንዴት ናችሁ? ሁላችሁ ሰላም እያለሁ መምህር ዴቭ በድጋሚ ሰላም ልበል። ቶኒ ወንድማችን ዘወንጌል ድሉ፣ መዝሙር ያሬድ ሁላችሁንም ሰላም ብያለሁኝ። ይኸው አለሁኝ። አሁን የሚገባ ፕሮቴስታንት ካለ ያሬዶ ትንሽ ይቀጥልና አለሁኝ።
እኔ በቃ ጨርሻለሁ። እኔ ጨርሻለሁ።
ኮቪድ ገብቷልና ኮቪድን ያሬድ አንድ ጊዜ ኮቪድን ላናግረውና ወደ አንዳችሁ ሰጠዋል። ኮቪድ ሰላም ብያለሁ። Covered ነው፣ covered by ይቅርታ፣ ስምህም covered by ስምህም አለ በል ወንድሜ።
ስሜ ለጊዜ ይቆይ።
መልካም። የት ቤተ እምነት ወንድሜ? ከይቅርታ ጋር አይቼ ስለማላውቅ ነው።
Okay፣ ያው ከወንጌላውያን አማኞች።
ከወንጌላውያን አማኞች። መልካም። የት church? ድንገት church ብናውቀው ርዕሱን ለማግኘት።
ሙሉ ወንጌል።
ሙሉ ወንጌል። በጣም ጥሩ። ሙሉ ወንጌል ድህነት ይጠፋል ብላ ታምናለች። አንተ ድህነት ይጠፋል ብለህ ታምናለህ?
አዎ፣ እኔ ይጠፋ ማለት ይጠፋል ስንል ማለት በራሱ ይጠፋል ሳይሆን ሰው በቅድስና ካልኖረ ማለት እስከ መጨረሻው አመፅ እስከቀጠለ ያጥዋል። ማለት ይሄ ካልቪን የዳነ ሰው አይጠፋም የሚለውን አላምንም። ማለት ሰው መዳኑን መፈጸም አለበት ብዬ አምናለሁ።
ስለዚህ አንድ ከፕሮቴስታንት የወጣ ልጅ ወደ ፕሮቴስታንት ለመመለስ ወደ የትኛው ፕሮቴስታንት መመለስ መቻል አለበት? ወደ የትኛው ፕሮቴስታንት ይምጣ? ወደ ካልቪን፣ ወደ ሉተር፣ ደግሞ ወደ አርሚኒ፣ ወደ የትኛው ይምጣ? አንተ ብትሰብከው አንድ ሰው ወደ ወንጌል ሲመጣ ናትዬ አስገባሃለሁ። ፓስተር ናታን አይቻለሁ፣ ይቅርታ ሰው ሲወርድ አስገባሃለሁ። ወደ የትኛው ይምጣ?
እኔ ወርዳለሁ።
አይደለም፣ አይደለም፣ አይደለም።
መዝሙሪ እንዳትወርድ።
ያሬድ አይሆንም እንጂ ምን ማለት ነው? ያሬድ ና ና፣ ያሬድ ፓስተር ናታን ነው። ና ያሬድ ተመለስ፣ ተመለስ። አንድ ጊዜ ታወራላችሁ፣ ከያሬዶ ጋር ታወራላችሁ። ያሬድ መልሰህ ላክልኝና እንቀጥለው። ያሬድዬ ተመልሰና ወደ የትኛው ይመለስ? ምን ትላለህ አንተ?
ወደ መጽሐፍ ያው ወደ ካልቪን ምናምን ሳይሆን ወደ መጀመሪያ ወደ ሐዋርያት ወደ ሰበኳት ወደ መጀመሪያው ነው። እና እንግዲህ እኔ አሁን ሰዎች የተለያየ እንትን አላቸው። እኛ የምናምነው መጽሐፍ ቅዱስ በሚለው ነው። ስለዚህ መጀመሪያ ሐዋርያት ወደ ሰበኩት ወደ ትክክለኛው ወንጌል በክርስቶስ ኢየሱስ በማመን ወደሚገኘው ድህነት ሕይወት ክርስቶስን እየመሰሉ ወደ መኖር የክርስቶስ ደቀ መዝሙር ወደ መሆን ወደሚመራው የትኛውም ቤተክርስቲያን ችግር የለም። ኦርቶዶክስም እንደዚያ ትምህርት ብታስተምር እሱ ኦርቶዶክስ ሄዶ የሚማር ሰው ችግር የለውም። በክርስቶስ አምኖ።
ስለዚህ ሰው ጥሩ ብለኸኛል። ለጠቅላላ እውቀት ነው። ያሬድ ና ተመለስልኝ። ዲያቆን ያሬድ ተመለስ። Normal ፓስተር ናታን guest ላክ። ፓስተር ናታን ቦታ አለ። ለያሬድና ለፓስተር ናታን ነው ቦታው ያለው። ሌሎቻቸው አትላኩ።
ሁለታችሁ ብቻ ትገባላችሁ። መልካም። ስለዚህ ሰው ኦርቶዶክስ ሆኖ እማዬ ሰው ኦርቶዶክስ ሆኖ መዳን ይችላል ማለት ነው ወይስ ኦርቶዶክስም ማንኛውንም ሃይማኖት ተከትሎ መዳን ይችላል ነው እያልከኝ ያለ ወንድሜ?
ማንኛውም ሳይሆን የትኛውም ሰው መጽሐፍ ቅዱስ የሚለውን መጽሐፍ ቅዱስ ላይ ይሄ በሐዋርያት የሰበኩትን ወንጌል፣ ለጳውሎስ የሰበኩትን ወንጌል ካመነ የትኛውም ሰው ያንን ለሌሎች ካስተማረ ያ ሰው ይድናል። ያ ሰው ትክክለኛ መንገድ ነው እንጂ የሆነ ተቋም ውስጥ ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት ስለሆነ አይደለም። በክርስቶስ ኢየሱስ
ያሬድ ተመለስ።
ዳግም ከተወለደ
ያሬድ invite አድርገው። መልካም። ስለዚህ ሰው ከፕሮቴስታንት ወጥቶ ኦርቶዶክስ ከሆነ በኋላ የሚድን ከሆነ ኦርቶዶክስም ወንጌል ትሰብካለች ብለን ነው የምታምነው አይደል? ወንድሜ አልሰማም፣ ጠፋ ድምጼ።
ይቅርታ፣ አዎ እንትኑን ከፈትኩት ብዬ ሌላ ነገር ተጫወትኩ።
ይቅርታ። አዎ የኔ ጥያቄ ተረዳኝና ያሬድ ምን ልል እንደሆነ ይገባሃል። ያሬድ ያንተ ቅድም ላይም ስላወራንበት ሰው ከፕሮቴስታንት ወደ ኦርቶዶክስ ከሄደ በኋላ ተመለስ ማለት የሚቻል ከሆነ ኦርቶዶክስም ተኩኖ መዳን ይቻላል። እሱን ብታስረዳኝ እንደ ሙሉ ወንጌል ለሚባል ካልቪን ድህነት አይጠፋም ብላ ታምናለች። ወደ የካልቪንን አስተምሮ አልቀበልም አልከኝ አንተ እንደ ሙሉ ወንጌል ሙሉ ወንጌል ስለሆንክ። ስለዚህ አንድ ሰው ከፕሮቴስታንት ሄዶ ወደ ኦርቶዶክስ ከሄደ በኋላ ተመልሰና ካሉት ወደ የትኛው ኢየሱስ ይምጣ ስለ አይ no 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 ኦርቶዶክስም ሆኖ ወንጌልም ከሰበከ ወንጌልን ከተከተለ ኦርቶዶክስም ሆኖ ይድናል እያልክ ነው ያለው። እሱ ላይ እንትን በልና እሱ ላይ እናውራ።
ያ ምንድነው ልል የፈለኩት ሐዋርያት የሰበኩት ወንጌል አለ አለ ሐዋርያ ስራ ለምሳሌ ጥሩ example ለሁሉንም የማያውቁ ባይችላቸው ሐዋርያ ስራ ላይ የተሰበከው ወንጌል ምንድነው ብለን ስንል ኢየሱስ ክርስቶስ ነው። ኢየሱስና ኢየሱስ ወንጌል ራሱ ምንድነው ጳውሎስ ሮሜ ላይ ሲሆን ስለ ኢየሱስ በስጋ ከዳዊት ልጅ ስለመጣ በቅድስና መንፈስ የእግዚአብሔር ልጅ ስለሆነ ስለ ኢየሱስ ክርስቶስ ነው። ለዚህ ነው በወንጌል አላፍርም ለሚያምን ሁሉ የእግዚአብሔር ኃይል ለምንድን ለማዳን ነው። እሱ ማን ይላል? ክርስቶስ ነው። ስለዚህ ክርስቶስን ከሰበከ አሁን የሆነ ካልቪን አንድ ግለሰብ ነው። ካልቪን የራሱ የሆነ ትክክል የሆነ ነገር ይኖረው የተሳሳተው ነገር ይኖረው። ማንም ሰው ሙሉ አይደለም። ጳውሎስ ራሱ ከእውቀት ከፍለን ነው የምናውቀው ነው ያለው እና በደረስንበት ነው የምንመላለሰው እና ሰዎች የራሳቸው ትክክል የሚሆኑበት ስህተት የሚሆኑበት ነገር አለ። ግን ምንድነው ትልቁ ነገር ሐዋርያት ያስተማሩት ምንድነው መጽሐፍ ቅዱስ የሚለው ምንድነው የሚለውን ካወቀ ሰው በክርስቶስ ኢየሱስ ካመነ ያን ወንጌል ከተከተለ ሰው ይድናል እና የሆነ የድርጅት የምናምን ጉዳይ አይደለም። ስለዚህ እኔ ስጠራ ወደዚህና ወደዚህና ሳይሆን
ያሬድ መልካም። እሺ አንድ ያሬድ ሀሳቡ ገብቷል አይደል? ያሬድ ሀሳቡ ገብቷል።
አዎ ሰምቼዋለሁ።
ይቅርታ እነ ፈለገም ስለሚረዱኝ ናታን ፓስተር ናታን ስለገባ ሌሎቻችሁ ታርጉና ስለሚረዱኝ ናታን ፓስተር ናታን
ናታን ፓስተር ናታን mute ያድርጉልናል።
ያ የሆነ ዘመቻ መጥቶ ነበር ከዚህ በፊት። ቆይ ቆይ ወንድሜ ከያሬዶ ጋር እንድታወሩ በስነ ስርዓት ይቅርታ እኮ ከያሬዶ ጋር ትወያያላችሁ። አንድ ጊዜ ለያሬድ ላስረዳው ብዬ ነው። የሆነ እዚህ platform ላይ እና YouTube ላይ ሲሯሯጥ ያየነው ነገር አለ። ሰው ከሄደበት ይመለስ የሚል እከሌ የሚባል ግለሰብ ይመለስ የሚል የሚሯሯጡ ቪዲዮዎች አሉና ከፕሮቴስታንት ወደ ኦርቶዶክስ ከሄደ በኋላ ይመለስ ማለት እንደ ወደ የትኛው ኢየሱስ እንመለስ በሚል መሰረት ያሬድ ይቀጥል። እዛ ላይ ሀሳቡን ከተረዳኝ ያሬድ።
አዎ እሺ። ግን ያው ዲያቆን ዳዊትም እነ ዲያቆን ፈለገም ስላሉ እነ ቶኒም ስላሉ እኔ ረጅም ሰዓት እድል ስላገኘው አንዳቸው እየዘጋጁና እየተነጋገርን እነሱም እድል ያገኙ ደስ
ለፈለገ ሰው ልሰጠው ፈልጌ ነው። Normal ከዚህ ሙሉ ወንጌላዊ ስለሆነ እዚህ ታች ላይ አሰግድ አለ። አሰግድና ፈለገ ይግባባሉ ብዬ ስላሰብኩ ነው። ዳዊት ይህን ደግሞ ከፓስተር ናታን ጋር ከዛ ወንጌል ጋር እንቀጥላለን። አንድ ጊዜ ከአንተ ጋር ቢያወራ መልካም ነው ብዬ ነው።
ጥሩ። እሺ፣ ሁላችሁ እንኳን በሰላም መጣችሁ። ወንድማችን እንኳን በሰላም መጣ።
እንኳን ሰላም ቆያችሁኝ።
እግዚአብሔር ይመስገን። ማን ነበር ስምህ?
ስሜን አልተናገርኩኝም። ያው ለቲክቶክ አዲስ ነኝ። ለጊዜው ስሜን መናገር አልፈልግም። ወደፊት ግን አሳውቃለሁ ራሴ። አዲስም ብዙም ስላልቆየው ቲክቶክ ላይ ማለት ነው።
ችግር የለውም። እሺ ወንድም ጋሼ እልሃለሁ።
እንደወደድክ
ይሁን። መልካም። እሺ የሆነ ምን አልከኝ?
አሁን ነብይ አንድ ነብይ የሚለው ገብቶ ነበርና እሱን ብናወራ ስለዛ ትንሽ ነገር ልል ፈልጌ ነበር ነብይነትን በተመለከተ።
Okay፣ እናነሳዋለን፣ ችግር የለውም። እሺ፣ ሁለት ነገር እናንሳ፣ ስለሱም እናነሳለን። በትናንት ነው ከትናንት ወዲያ የእንትና ጋር ትሄዳለህ? ማን ነው ፓስተር ዮናታን ጋር ትሄዳለህ? እሱ church?
ሄጄ I don't know፣ አንድ ጊዜ ሄጃለሁኝ። አዎ፣ አዲስ አበባ እያለሁ አንድ ጊዜ።
ጥሩ። ትናንት የሆነ ቪዲዮ እያየው ነበር እና ምን ይላል፣ ከእንዳልካቸው ጋር በቅርቡ ወደ ፕሮቴስታንት የተቀላቀለው እንዳልካቸው ጥያቄ ጠይቋል። ምን ብሎ ጠይቋል? ፓስተር እንትናን ዮናታንን ስለ መልካም ወጣት ፕሮግራም እየጠየቀው ነው መርሃ ግብር። እና ይገርማል። መልካም ወጣት መርሃ ግብር ላይ doctrine ወይም ዶግማ ትምህርት ወይም doctrine ማንሳት ከባድ ነው፣ በጣም challenge ያደርጋል፣ ፈጽሞ አናነሳም አለው። ለምን ሲለው ምን ብሎ መለሰለት? ምክንያቱም ከሙሉ ወንጌል፣ ከመሰረተ ክርስቶስ፣ ከመካነ ኢየሱስ፣ ከቃለ ሕይወት ስለሚመጡ doctrine ነገር ማንሳት አይቻልም፣ doctrine ማንሳት ከባድ ነው አለ። Okay፣ ይሄን ቪዲዮ ሰምተዋል?
አልሰማሁኝም።
Okay፣ አሁን ይህን ብትሰማ ምንድን ነው እይታ ካንተ እዚህ ላይ? አሁን ከሙሉ ወንጌል ስለሚመጡ፣ ከቃለ ሕይወት ስለሚመጡ፣ ከመሰረተ ክርስቶስ ስለሚመጡ፣ ከመካነ ኢየሱስ ስለሚመጡ doctrine ማንሳት አይቻልም ከተባለ ምንድን ነው የምትረዳው? Doctrine ላንተ ምንድን ነው? መጀመሪያ doctrine ላንተ ምንድን ነው?
ያው መሰረታዊ የሆነ የክርስትና አስተምሮ ማለት ነው።
መሰረታዊ የእምነት አስተምሮ አይደለ?
አስተምሮ yeah።
በጣም ጥሩ። አንድ ሰው መሰረታዊ የእምነት አስተምሮ ተምሮ ነው አይደለ ክርስቶስን የሚረዳው፣ ወንጌል የሚገባው?
Yeah።
እኛና እናንተ የለየን doctrine ነው። Doctrine ሲለየን ቤተ አምልኮ ለየን፣ አስተምሮ ለየን፣ ቀኖናና ዶግማችን ሁሉ ተለያየ አይደለ?
Yeah።
በጣም ጥሩ። ግን አሁን ፓስተር እያለ ያለው ኦርቶዶክሲያን ስለሚገኙ አይደለም ያለው። ያለው ምንድነው? ሙሉ ወንጌሎች፣ መሰረተ ክርስቶሶች፣ ቃለ ሕይወቶች፣ መካነ ኢየሱሶች ስለሚገኙ እነዚህ አራቱ አምስቱ denomination ባሉበት doctrine ማንሳት አይቻልም አለ። ትቀበለዋለህ ይህን ሀሳብ?
Okay, I don't know፣ እንግዲህ እሱ ያለበት የራሱ የሆነ ምክንያት ይኖረዋል። ግን አሁን እሱ ባለው ልክ ይህን ያህል ህዝብ በአማኙ ማለት አሁን ምን አለ መሰለህ፣ በአማኞችና መሪዎች ባል አንዳንድ ልዩነት አለ። አሁን ሚዲያም ላይ ምናምን ስታያቸው ካልቪኒስት ምናምን ብለው እንደሚያስጨውት አይደለም ህዝቡ መሀል ያለው። ውስጥ church ስትገባ አሁን ብዙ አማኝ እንዲህ ድነት አይጠፋም እና የሚል ክርክር ውስጥ አይገባም። Detail እንደዛ እንትን አይልም። ምንድን ነው ሰው focus የሚያደርገው? ከክርስቶስ ጋር በግል ህብረት ስለማድረግ፣ ክርስቶስን በግል ስለማወቅ፣ ቃሉ የሚለውን ስለመከተል እንጂ አሁን doctrine ማለት ባዜ ሰዎች የተረዱበት ነው። የእምነት አባቶች ወይም አስተማሪ የሚባሉ ሰዎች መጽሐፍ ቅዱስን በተረዱበት መንገድ ሰዎች ሊረዱ በሚችሉት መልክ
Doctrine፣ ቆይ አንዴ፣ doctrine መረዳት ነው ወንድሜ፣ doctrine የሰዎች መረዳት ነው።
አስተምሮ ነው። ነው፣ የእግዚአብሔር ቃል በሚለው መሰረት ለሰዎች የሚያስተምሩበት መንገድ ነው።
ጥያቄ እሱ አይደለም። ይኸውልህ doctrine ማለት
Literally verse በ verse አይደለም የምታስተምሩ፣ ቃል ያለውን መጽሐፍ ቅዱስ ያለውን ሀሳብ ሰዎች ሊረዱ በሚችሉት መልክ ጽፎ ማስቀመጥ ነው።
እሱ ስብከት ወይም ትምህርት ትለዋለህ። Doctrine ማለት ግን የስብከቱ የትምህርቱ ሁሉ መሰረት ማለት ነው። መሰረታዊ ነው። መሰረቱ doctrine ይዘህ ነው ስብከት የምትሰብከው። Doctrine መሰረት አድርገህ ነው ትምህርት የምታስተምረው። Doctrine ከሌለህ ስብከትህም ትምህርትም ከኪስ ነው የሚሆነው። Doctrine ከሌለህ ወንጌልን አታውቃትም ማለት ነው። ወንጌል አልገባህም ማለት ነው። የመዳንን ትምህርት ወይም ወንጌል ራሱ በስርዓቱ አታስተላልፍ። ሰዎችን ቤተ እምነትን የለየው doctrinal ትምህርቶች ናቸው የለዩን። አሁን የኔ ጥያቄ ወንድሜ፣ doctrine ትምህርት ሙሉ ወንጌልና መካነ ኢየሱስ አንድ ላይ ስለተቀመጡ የማይነሳ ከሆነ፣ doctrine ትምህርት ቃለ ሕይወትና መሰረተ ክርስቶስ አንድ ላይ ስለተቀመጡ የማይነሳ ከሆነ፣ ታዲያ እነዚህን አንድ የሚያደርጋቸው ትምህርት ምንድን ነው? ትምህርት አንድ ካላደረጋቸው፣ doctrine ትምህርት አንድ ስለማያደርጋቸው አይነሳም። ምክንያቱም ከተነሳ አንዱ ጥምቀት ያድናል ይላል፣ አንዱ ጥምቀት አያድንም ይላል። አንዱ ቁርባን ያድናል፣ አንዱ ቁርባን አያድንም ይላል። አንዱ መዳን አይታጣም ይላል፣ አንዱ መዳን ይታጣ ይላል። አንዱ አንዴ ድነሃል፣ once saved always saved ይላል። አንዱ ደግሞ no፣ መዳን progress ነው ይላል። አንዱ የህፃናት ጥምቀት ያምናል፣ አንዱ ደግሞ የህፃናት ጥምቀት አያምንም። So እነዚህ ደግሞ doctrine ትምህርቶች ናቸው። እነዚህ ትምህርቶች አንድ ካላረጉ ምንድነው አንድ የሚያደርግህ?
Yeah፣ በጣም ጥሩ። ቅድም ያልኩት ምንድነው፣ አሁን መጀመሪያ ካልከው ብነሳ የሰዎች ነው ምናምን ስልህ እንዲህ ማለት already ልዩነት የሚመጣው የቤተክርስቲያን ለምነው ሰዎች ከመጽሐፍ ቅዱስ ወስደው የሚጽፉ የሚያዘጋጁት መሰረት ያስተምሩ ስለሆነ ነው እና በሚረዱበት መንገድ ነው ሁሉም present የሚያደርጉት። ግን ሀሳቡ ከየት ነው የሚነሳው? ከመጽሐፍ ቅዱስ ላይ የሰዎች ሀሳብ ሳይሆን የእግዚአብሔርን ሀሳብ ሰዎች በሚረዱበት መንገድ ለራሳቸው ቤተ እምነት እንዲሆን አድርገው የሚያዘጋጁት ነው አስተምሮ ነው doctrine። እና ይሄ ልዩነት ለምን መጣ? የሰዎች የመረዳት ስለሚለያይ ማለት ነው። እና ከዛ አንጻር ለማለት ነው ሰዎች ናቸው የሚያዘጋጁት አስተምሮ ነው የምለው እንጂ
አሁን የጌታ ትምህርት ላይ አንድ ካልሆንክ ምኑ ነው አንድ የሚያደርግህ? እኔ ያልገባኝ ነገር እሱ ነው። ለምሳሌ አሁን ጥምቀት ሰው የሰራው ስርዓት አይደለም አይደል?
ያ አይደለም።
ቅዱስ ስርዓት ነው፣ sacrament ነው፣ holy sacrament ነው፣ ቅዱስ ስርዓት ነው። ጌታ ራሱ የሰራልን ስለሆነ። ቅዱስ ቁርባን ሰው የሰራውም አይደለም፣ ጌታ ራሱ የሰራው ቅዱስ ስርዓት ነው አይደለ?
ያ።
ይህን ቅዱስ ስርዓት ላይ ጌታ የሰራው ነገር ላይ ካልተግባባ እንዴት ነው የጌታ ትምህርት እየተማርን ነው በጌታ አንድ ነን ማለት ትችላለህ? በ doctrine ሳትስማማ?
ጥሩ ምንድነው አሁን እንደሚባል ልዩነት የለም ማለት መሰረታዊ በሆኑ ነገሮች ላይ ብዙዎቻችን አንድ ላይ አንድ ነን ማለት አንዳንድ ጥቃቅን ነገሮች ላይ
Okay, tell me መሰረታዊ ነገሮች አንድ የሆንክባቸው ነገር ለምሳሌ።
አንዳንድ ነገሮች ላይ ልዩነቶች ሊኖሩት ይችላል። ግን
ወንድሜ ቆይ ወንድም ጋሼ መሰረታዊ ነገር ላይ አንድ ነን ብለናል። መሰረታዊ ነገሮች እነማን ናቸው? ዘርዝርልኝ ለምሳሌ።
ለምሳሌ መዳን በክርስቶስ ኢየሱስ በማመን እንደሆነ ለምሳሌ አሁን አምስቱን sola ዎች ብትወስድ ሉተር reformer ኦች እንትን ያሉት አለ Sola Scriptura፣ Sola Gratia፣ Sola Christus፣
ብቻ የሚባለው
አምስቱ
ብቻ የሚባለው
አምስቱም እንትኖች ላይ አሁን ብዙዎቹ የፕሮቴስታንት ተከታዮች ይስማማሉ ማለት
አይስማሙም።
መጽሐፍ ቅዱስ ብቻ የበላይ አካል ነው
አይስማሙም ወንድሜ አይ አይስማሙም።
በሚለው ላይ ብዙ እና ግን ምንድነው
ኧረ ተው አዳምጥ ወንድም ጋሼ አይስማሙም ወንድሜ። ለምሳሌ ይኸውልህ በእምነት ብቻ በሚለው አይስማሙም። ሰው በእምነት ብቻ አይድንም ብለው ደግሞ የሚያስተምሩ አሉ። ሰው አምኖ መጠመቅ አለበት። ሰው እምነቱን ከምግባር ጋር ማሳሰር አለበት። ሰው በማመኑ ብቻ ከክርስቶስ ከሞቱና ከትንሣኤው ጋር አይተባበርም ብሎ የሚያስተምሩ አሉ። Okay እንደዚህ እናርግ። ስለዚህ ሌሎቹንም ጊዜ እንዲያገኙ እንዳንግን እኔ እናንተ አንድ ርዕስ ይዘን እናውራ። አንተ አሁን ሙሉ ወንጌል ነህ አይደለ? በጣም ጥሩ። ከክርስቶስ ጋር ከሞቱና ከትንሣኤው ጋር ህብረት የምታደርገው በእምነት ወይስ በጥምቀት?
ክርስቶስን በሳምን ልክ already ማዳን እንቀበላለን። የክርስቶስን ምንድን አሁን ፓኬጅ ነው። አሁን ምን አለ መሰለህ ያሬድ፣ አንድ ነገር ማለት ፈልገው እዚህ የሚሰሙንም ሰዎች እንዲያውቁ እንዲታየውን አሁን አጀንዳው የሆነ ጴንጤ ኦርቶዶክስ ሳይሆን ሰዎች ህይወት እንዲያገኙ ክርስቶስ
ቆይ አንዴ ወንድሜ please፣ ትምህርት ላይ እናውራና ይኸውልህ፣ ይቅርታ ወንድም ጋሼ፣ ይኸውልህ ጥያቄ በደንብ ስማኝ። አንተ አሁን ሙሉ ወንጌል ነህ። ከክርስቶስ ከሞቱና ከትንሣኤው ጋር አንድ ሰው ህብረት የሚያደርገው በእምነት ነው ወይስ በጥምቀት ነው?
ህብረት የሚያደርገው okay፣ በጥምቀት ነው። በጥምቀት የሚለውን ያንዳነሳለን የፈለከው በጥምቀት ነው። እሺ።
በጥምቀት ነው። Okay። ከሞቱና ከትንሣኤው ጋር ህብረት ሳታደርግ ትድናለህ?
ምን ማለት ነው? ሞቱና ትንሣኤ ህብረት ማድረግ የሚለውን ሀሳብ ማብራራት ያስፈልጋል። እንግዲህ 6 ላይ ያለውን ሀሳብ ነው የምታነሳልኝ እና ሰው ግን የሚድነው መቼ ነው የሚለው መጀመሪያ ሰው ሲያምን ነው አይደል የሚድነው?
ህብረት ሳታደርግ ትድናለህ ወንድሜ?
ህብረት መጀመሪያ ሰው ሲያምን በክርስቶስ ይድናል። መጽሐፍ ቅዱስ በጣም
ህብረት ሳታደርግ ትድናለህ? ከሞቱና ከትንሣኤው ጋር ህብረት ሳታደርግ አንድ ሳትሆን ትድናለህ?
እንደዛ ከሆነ ሰው ብዙ ጊዜ ሊድን ነው ማለት ነው። ሲያምን ይድናል፣ ሲጠመቅ ይድናል፣ ቅዱስ ቁርባን ሲወስድ ይድናል እያለን ነው ማለት ነው። ስለዚህ ፓኬጅ ናቸው።
የጠየኩ ጥያቄ እሱን አይደለም ወንድሜ። የጠየኩ ከክርስቶስ ጋር ከሞቱና ከትንሣኤው ጋር ህብረት ሳታደርግ ትድናለህ ወይ? ምክንያቱም አስቀድሞ ድኖ ነው ስላልከኝ።
አይ ህብረት ማለት ምን ማለት ነው የሚለውን ነው እንግዲህ እዛ ጋር የተጠየቀበት ሀሳብ ምንድን ነው? ሰው ሲያምን ሰው በልቡ አምኖ በአፉ መስክሮ ይድናል። ኢየሱስ ጌታ እንደሆነ በልብ ብታምን በአፉ መስክር ትድናለህ ይላል።
ህብረት ሳታደርግ ትድናለህ ወይ?
ብቻ እንድናለን ይላል።
ህብረት ሳታደርግ ትድናለህ ከሞቱና ከትንሣኤው ጋር?
አምኖ ሳይጠመቅ ቢሞት ይድናል። ለዚህ ነው ያመነ
ጥያቄ እኔ ስለ ሞት አልጠየቅኩም ወንድሜ። የጠየቅኩ ጥያቄ please፣ የጠየቅኩ ጥያቄ እኔ ስለ ሞት አይደለም የምናወራው። እኔ እናንተ ጊዜ ተሰጥቶን ስላለን ሰዎች እግዚአብሔር ነገን ተስፋ ይሰጠናል፣ በሰላም አሳድረንና በሰላም አስነሳን፣ እድሜ ስጠን ብለን እንደሚጸልይ ሰው ነው የምናወራው። ሰው እንደዛ አንተ መቼም ነገ ግደለኝ ብለህ አትጸልይም አይደል?
ያ ግደለኝ አኑረኝ ስላለ generally፣ ምክንያቱም ይሞታል ይኖራል እግዚአብሔር ስለሆነ የሚወሰን ግን
እኔ ስላንተ ነው ወንድሜ። አንተ ነገ ግደለኝ እግዚአብሔር ብለህ አትጸልይም። ነገ ብርሃን አሳየኝ እድሜ ስጠኝ ነው አይደል የምትለው?
እግዚአብሔር
እድሜ ስጠኝ ብሎ እንደሚለምን ሰው እናውራ። እናንተ እድሜ ስጠኝ ብሎ እንደሚያወራ ሰው፣ ጊዜ ስጠኝ ብሎ እንደሚያወራ ሰው ስናወራ አንድ ሰው ከክርስቶስ ከሞቱና ከትንሣኤው ጋር በጥምቀት ህብረት ሳያደርግ በእምነት ብቻ ይድናል?
በእምነት ብቻ ይድናል። አዎ።
በጣም ጥሩ።
ጥምቀት ያስፈልጋል አያስፈልግም ሰው አይደለም። ጥምቀት አስፈላጊ ነው። ፓኬጅ ግን ሰው ልክ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል። ልክ ከክርስቶስ ማድረግ አለበት።
በጣም ጥሩ።
ጥምቀት
በጣም ጥሩ። እሺ፣ የሚድነው ማን ነው አለ?
ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ነው።
የሚድነው ማን ነው አለ?
ማን ምን ላይ?
አሁን የጠቀስከኝ ማርቆስ ወንጌል ላይ።
ያመነ የተጠመቀ ይድናል ይላል።
የሚድነው ማን ነው?
ያመነ የተጠመቀ።
አምኖ ድኖ ይጠመቃል ነው የሚለው?
No፣ ያመነ generally ሁለቱንም አጠቃሎ የሚናገረው።
ስለዚህ አንድ ሰው በእምነት ድኖ አይደለም የሚጠመቀው ማለት ነው።
ድኖ አይደለም የሚጠመቀው ማለት already እኮ obvious ሰው አምኖ ነው ከዛ በኋላ ያመነ የተጠመቀ ሲል ሳያምን አይጠመቅም። ሰው ማለት በክርስቶስ ኢየሱስ አመነ ከዛ በኋላ ይጠመቃል እንጂ
ስለዚህ ድህነቱ ሙሉ የሚሆነው መቼ ነው? አንድ ሰው ዳነ የምትለው መቼ ነው?
ዳነ የሚባለው ሰው ኢየሱስ ክርስቶስ ስለሱ በመስቀል ላይ የሰራለትን ስራ ሲያምን፣ ከሙታንም ስለሱ እንደተነሳ ሲያምን ያኔ ይድናል። ምክንያቱም ብቻ ቆመን ሳይሆን the whole የመጽሐፍ ቅዱስን ሀሳብ ነው ማየት ያለብህ።
ወንድሜ አሁን ምን አልከኝ?
አሁን
አዎ ይኸውልህ የሚድነው ሰው
ብዙ ገላትያ ሀሳቡን ማየት እንችላለን።
ይኸውልህ ወንድሜ
እንዳንቆም ማለት ሙሉ ሀሳቡን እንድናገኝ።
እሺ፣ የሚድነው ሰው አምኖ ሲጠመቅ ነው አይደል?
ሰው አምኖ ሲጠመቅ ይድናል። አዎ ያላመነ
መዳኑ ፈጸመ አይደለ? አምኖ ሲጠመቅ
መዳኑን ምን አለ?
ፈጸመው አይደል?
መዳኑን ፈጸመው። እሱ ሌላ
ፈጸመው አይደል? መዳኑ ሙሉ ሆነ አምኖ ተጠመቀ አይደል?
Okay፣ ሲያምን ሲጠመቅ ያ
በጣም ጥሩ።
Already ሲያምን ሰው ይድናል።
ማስረጃ ስጠኝ። አንድ ሰው ሲያምን ሳይጠመቅ ይድናል። ማስረጃ ስጠኝ።
Okay፣ literally ሳይጠመቅ የሚል ሳይሆን ምንድን ነው የሚለው መጽሐፍ ቅዱስ ላይ? አብርሃም አመነ ጽድቅም ሆኖ ተቆጠረለት ይላል እና መጽሐፍ ቅዱስ በኢየሱስ ክርስቶስ በማመን እንደሚዳን መጽሐፍ ቅዱስ
በአብርሃም ጊዜ ጥምቀት አልተጀመረም ወንድሜ። በአብርሃም ጊዜ ጥምቀት የለም።
ያ አብርሃም የእምነት አባታችን ነው። በዚህ አዲስ ኪዳን ላይ አምጥቶም ሰው በእምነት እንደሚድን እንደ ምሳሌ የሚጠቅሰው ማንን ነው? አብርሃም ነው።
አብርሃም ሳይገረዝ ድኗል?
አብርሃም ሳይገረዝ
ድኗል?
Already በማመን ነው የዳነው። በመገረዝ እንትን አለ አይደል?
አብርሃም ሳይገረዝ የእግዚአብሔርን ሐሳብ ሳይፈጽም ድኗል?
ነው፣ ሳይፈጸም ድኗል። Already ግን አምኖ እንደዳነ ነው። ስለመገረዙ እንትን አይልም።
እኔ ስለመገረዙ የጠየኩህ ወንድሜ፣ የጽድቁ ማህተብ የተባለችው ምንድን ናት? እምነቱ ወይስ ግርዘቱ?
ግርዘት ለብሉይ ኪዳን ለአይሁድ ለእስራኤል አብርሃም ዘር የተሰጠ ኪዳን።
አረ ወንድሜ ስማኝ፣ ተው፣ ጥያቄን ስማኝ። የአብርሃም የጽድቁ ማህተብ የተባለችው እምነቱ ወይስ ግዝረቱ?
ማህተም የሚል ነገር አይሆንም።
አላነበብክም?
ማህተም የሚለው
የጽድቅ ማህተም ማለት ነው። እሺ።
የጽድቅ ማህተም ማለት literal ያለው ነው ማለት የጽድቅ ፍሬ ማለት ነው።
የጽድቅ ማህተም ማለት የጽድቅ ፍሬ ማለት ነው።
የጽድቅ ማረጋገጫው አዲስ ኪዳን እኛ የታተምነው በመንፈስ ቅዱስ ነው። በክርስቶስ ኢየሱስ ያመኑብን መጽሐፍ
አረ ወንድሜ ተው ስማኝ፣ ስለ አብርሃም ነው የምናወራው። Please፣ ስለ አብርሃም ነው የምናወራው። ተረጋጋ። የአብርሃም የጽድቁ ምልክት፣ ይቅርታ፣ የጽድቁ ምልክት የተባለችው ምንድን ናት?
የጽድቁ ምልክት?
አዎ፣ የጽድቅ ማህተቡ የተባለው ማለት ነው። የጽድቁ ማህተብ የተባለው ምንድን ነው?
ጸደቀ። የዛ ኪዳን ውስጥ እግዚአብሔር ደግሞ ከእሱ ጋር ኪዳን ገብቷል። Already እግዚአብሔር እንደተለየ እስራኤል
አረ ወንድም አለም ተው እያዳመጥክ። የአብርሃም የጽድቁ ማህተብ የተባለው ምንድን ነው?
ግርዛት ነው። Literally ማህተም ይለዋል ወይ ሀሳቡ አላውቅም። እሱ ግን
ላሳየሽ ላሳይ
የተለየ እንትን እንደሆነ
ላሳየህ ወንድሜ።
ያዕቆብ ላይ ያለውን።
አረ ላሳየህ ስለ አብርሃም ሮሜ 4 ላይ ነው ያለሁት።
Okay።
የሚል መሰለ። እሺ፣ እንግዲህ ይህ ብፅዕና ስለ መገረዝ ተነገረ አለና ሳይገረዝ በነበረው እምነት ያገኘው የጽድቅ ማህተብ የሆነ የመገረዝን ምልክት ተቀበለ ይላል። የጽድቅ ማህተብ ብሎ የጠራው ማንን ነው? ምኑን ነው? ምኑን ነው?
መገረዝን ነው።
ስለዚህ አብርሃም ጽድቁ ሙሉ የሆነው ማህተብ ማለት ማራገጫ ነው አይደለ?
ያ።
የጽድቁ ማራገጫ የሆነው እምነቱ ወይስ ግርዘቱ?
እስቲ ሀሳቡን ታነብልኝ። ምን አራት ስንት ላይ ነው?
ወንድሜ ይኸውልህ፣ ሳይገረዝም በነበረው እምነት ያገኘው የጽድቅ አለ አይደለ? ሳይገረዝ በእምነት ጽድቅ አገኘ ይላል። ግን ጽድቁ ግን የተረጋገጠው በምን ማህተም ማረጋገጫ ስለሆነ ሳይገረዝም በነበረው እምነት ያገኘው የጽድቅ ማህተብ የሆነ የመገረዝ ምልክት ተቀበለ ይላል። መገረዙ ለአብርሃም ምኑ ነበረ? የጽድቁ ማህተብ አይደል? የጽድቅ ማህተብ መገረዝ የጽድቅ ማህተብ ለምን ተባለ? መገረዝ የጽድቅ ማህተብ ለምን ተባለ? ወንድሜ ከጽድቅ ጋር ለምን ተያዘ?
የጽድቅ ማህተም already ምንድነው? አመነ፣ ጸደቀ። ለማተሙ ለማመኑ ለመጽደቁ ግን እንደ ምልክት ነው። Already
የጽድቅ ማህተብ ለምን ተባለ? መገረዝ
የጽድቅ ማህተም ሆኖ እንደተቀበለ ይናገራል።
የጽድቅ ማህተብ ለምን ተባለ?
መገረዝ already የእግዚአብሔር ሕዝብ እንደሆነ ከዚያ በኋላ ምንድነው የተለየ ህይወት ከሌሎች አሕዛብ የተለየ ህይወት ነው የሚኖረው።
ወይ ጉድ! ወንድም የጠየቅኩ የጽድቅ ማህተብ ለምን ተባለ? መገረዝ በራሱ ከጽድቅ ማህተብ ጋር ለምን ተያያዘ?
ሳይገረዝ በነበረው እምነት ያገኘውን ጽድቅ ማህተም የሆነ መገረዝ ምልክት ተቀበለ። Already ሳይገረዝ ያገኘው ጽድቅ አለ። ያንን ማረጋገጫ ደግሞ እንደተገረዘ ነው የሚያወራው ያሰ
በጣም ጥሩ። ስለዚህ የጽድቁ ማረጋገጫ እምነቱ ወይስ ግርዘቱ?
ይሄ ምልክት ነው። ይሄ ምንድነው? ግርዘቱ።
የጽድቁ ማረጋገጫ እምነቱ ወይስ ግርዘቱ? ወንድሜ
የጽድቁ ማረጋገጫ ምልክት ሆኖ የተሰጠው ምንድነው? ማህተም ነው። ማነው?
የጽድቁ ማረጋገጫ ግርዘቱ ወይስ እምነቱ?
እሺ ግርዘቱ።
ለእኔ ብለህ አይደለም፣ ለቃሉ ታመን። የጽድቁ ማረጋገጫ
ምንድነው? ማረጋገጫ ስትል ምን እያለ ነው? ማረጋገጫ ብለህ
ይኸው የጽድቅ ማህተብ ይለዋልና።
ምንድነው? Seal of the righteousness of the faith ነው የሚለው። ማለት seal ነው አይደል? ማረጋገጫ የሚለው ማህተም ነው የሚለው እንግዲህ የጽድቁ ማህተም የሆነ
እኮ ምን ማለት የጽድቁ ማህተም ማለት ነው?
ያ
ምን ማለት ነው?
ማረጋገጫ ማለት ነው። Already እንዳመነ እንትን እንዳለ የተሰጠው ምልክት ነው። ማለት ማመኑ መጽደቁን የሚያሳይ ምልክት ነው
እኮ። ስለዚህ የጽድቁ መራገጫው መገረዙ ነው አይደል?
ያው ጽድቅ ምልክት ነው፣ እንደጸደቀ ምልክት ነው። ማለት የተለየ
መገለጭ ማረጋገጫው ነው አይደል? ምልክት ሳይሆን seal ይላል እኮ አይደል? ማህተም ይላል አይደል?
Seal ማህተም። አዎ
Seal ማለት ማረጋገጫ ማለት ነው አይደል?
Seal ያው ማህተም ማለት ነው።
ስለዚህ የጽድቁ ማረጋገጫው ምኑ ነው? መገረዙ ወይስ እምነቱ?
ማረጋገጫ መገረዙ።
በጣም ጥሩ። ስለዚህ አብርሃም ማረጋገጫው መገረዙን ሳያረግ መጽደቁ ይረጋገጣል?
Already ማጸደቀ እኮ የጽድቁን ማረጋገጫ ተደረገ።
መጽደቁ ይረጋገጣል ወይ ወንድሜ? መጽደቁ ይረጋገጣል ወይ ሳይገረዝ ነው ጥያቄ።
ይሄ እንደ ምልክት ነው የተሰጠው። Already እኮ ጸድቋል።
አደከምከኝ። መጽደቁ okay፣ ጥያቄ ልጠይቅ። እግዚአብሔር አብርሃምን ተገረዝ ያለው ለምንድን ነው? አንዴ ስማኝ፣ አንዴ ስማኝ፣
እምነት ያገኘው ጽድቅ ሳይገረዝ ያገኘው ያረጋግጣል።
አንዴ ስማኝ ወንድሜ፣ አንዴ ስማኝ። እግዚአብሔር አብርሃምን ተገረዝ ያለው ለምንድን ነው? ለምንድን ነው
ተገረዝ ያለው ለምንድን ነው?
ለምንድን ነው?
Already በቃ እንደ ኪዳን ነው። Already ለእስራኤል አብርሃምን እንትን ሲል እንደ ኪዳን ከሌላው ሕዝብ እስራኤልን ሲለየው አብርሃምን ሲመርጥ ከዘሩ ጋር ኪዳን የገባበት ምልክት መገረዝ።
አብርሃም ብቻ አይደለም እኮ፣ ከዛ በኋላ በ8 ቀናቸው የአብርሃም ልጆችም ሁሉም ይገረዙ ነበር አይደል? በአብርሃም ቤት ያሉት ሁሉ፣ አንድ የተረጋጋ ወንድሜ፣ በአብርሃምም በእርጅናው ተገረዘ፣ በአብርሃም ቤት ያሉት ሁሉ ተገረዙ። ከዛ በኋላ የሚወለደው በ8 ቀናቸው ተገረዙ አይደል?
Yeah፣ ተገረዙ።
ለምን? የእግዚአብሔር ለመሆን ምልክት ስለሆነ አይደል?
ምልክት ስለሆነ yeah።
ያንን ነገር ካላረጉ የእግዚአብሔር ይሆናሉ?
Already ስለሆኑ ምልክት እኮ ነው ይሄ እንጂ
ይሆናሉ ወይ ሳያረጉ ሳይታዘዙ?
መታዘዝ አለባቸው፣ ማድረግ አለባቸው። Yeah።
ሳይታዘዙ ይሆናሉ ወይስ አይሆኑም? ጥያቄ ነው። ሳይታዘዙ ይሆናሉ ወይስ አይሆኑም?
ሳይታዘዙ yeah actually እንደ ጽድቅ ምልክት ነው። Okay፣ ባይታዘዙ ያው ካልተገረዘ ነው በብሉይ መገረዝ ግድ ነው።
Exactly፣ በጣም ጥሩ። ስለዚህ እዚህ ጋር መጣውና ቅዱስ ጳውሎስ በእምነቱ ያገኘው ጽድቅ አለ። ጽድቁ ግን ሙሉ የሆነው በምንድን ነው ይላል? ወይ ማህተብ ወይ የተረጋገጠው ምንድን ነው ይላል? በመገረዙ በመታዘዙ አይደል?
Yeah።
ምክንያቱም እምነት ከመታዘዝ እምነት ከምግባር ጋር፣ መገረዝ ደግሞ በሐዲስ ኪዳን በምን ተተካ?
መገረዝ በአዲስ ኪዳን በምን? Okay፣ በጥምቀት እንዲል ይሄ ምልክት ግን አዲስ ኪዳን ላይ ስንመጣ በምንድን ነው የሆነው?
በምን ተተካ ወንድሜ መገረዝ?
መገረዝ በምን? በእምነት ነው።
በእምነት የተተካው መገረዝ?
አዲስ ኪዳን ላይ አዎ፣ መገረዝ አለመገረዝ አይጠቅምም፣ በክርስቶስ ኢየሱስ አዲስ ፍጥረት መሆን እንጂ ይላል ገላትያ ላይ።
በምንድን ነው አዲስ ፍጥረት የምንሆነው ታዲያ?
በክርስቶስ ኢየሱስ ሲያምን ስናምን ማለት ነው።
አሳየኝ። አንድ ሰው ሲያምን አዲስ ፍጥረት ይሆናል። አዲስ ፍጥረት ማለት ወንድሜ ክርስቶስን መልበስ ማለት ነው አይደል? አሮጌውን አውጥተህ ክርስቶስን መልበስ አይደል?
ያ።
ክርስቶስን የምትለብሰው በእምነት ነው።
ማንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለው አይደል? አንደኛ ቆሮንቶስ ላይ።
ክርስቶስን የምትለብሰው በእምነት ነው ወንድሜ። ክርስቶስን የምትለብሰው በጥምቀት ወይስ በእምነት?
ክርስቶስ ምን okay፣ አንተ በምትለው ጥቅስ በጥምቀት ነው የለበሰው።
እኔን ተወኝ፣ እኔ አይደለሁም መጽሐፍ ቅዱስ በሚለው ታመን። እኔን ተወኝና አንድ ሰው አዲሱን ክርስቶስን ወይም አዲሱን ፍጥረት አዲሱን ማንነት የሚለብሰው በእምነት ነው ወይስ በጥምቀት ነው? ስላመንክ ብቻ አዲሱን ፍጥረት ትሆናለህ፣ አዲስ ማንነት ትይዛለህ ስላመንክ ብቻ ሳትጠመቅ?
አዲስ ሰው ሲያምን አዲስ ፍጥረት ይሆናል፣ ከእግዚአብሔር ይወለዳል።
ማስረጃ ስጠኝ፣ ማስረጃ ስጠኝ፣ ማስረጃ ስጠኝ።
ከቃል ተወልደናል።
አንድ ሰው ስማኝ ወንድሜ፣ አንድ ሰው ሲያምን ክርስቶስን ይለብሳል፣ አዲስ ፍጥረት ይሆናል በእምነት ብቻ ሳይጠመቅ።
ጀምሮ ያጸድቁ ነበር በምድር ሳሉ።
ጌታ አጥምቁ ያለው መቼ ነው?
አጥምቁ ያለ መጨረሻ ለእንትን ሊሄድ ሲል already ሊሄድ ሲል መጨረሻ ላይ አጥምቁ አላቸው። መጨረሻ ላይ።
Okay፣ በጣም ጥሩ። ስለዚህ በመስቀል ላይ ያለው ሰው ጥምቀት አይጠበቅበትም። ምክንያቱም የጥምቀት መታዘዝ አልተሰጠችም ገና አይደለ?
Already ትእዛዝን አዟል። የዳነው በምንድን ነው? በኢየሱስ ክርስቶስ አምኖ ነው።
ወንድሜ
አይ እዛ ጋር የዳነው በምንድን ነው? በኢየሱስ አምኖ ነው።
ጥምቀት ኧረ በእናትህ አዳምጥ፣ ሰው አዳምጥ ወንድሜ።
እምነቱም አልተጀመረም ማለት ነው።
ይኸውልህ አሁን ሌሎቹም እድል ልስጥ በቃ። እሺ ሰው የጥምቀት ጥቅም ምንድን ነው?
በጣም ጥሩ። የጥምቀትም ገላትያ ላይ እንደሚያስረዳ እንደገና ቆላስይስ ላይ ይመስለኛል ከክርስቶስ ኢየሱስ ሞትና ትንሣኤ ጋር መተባበር ነው። ሰው ውሃው ሲሰጥ normally ጥምቀት ነው ሰዎች እንደሚሉትም ማለት ነው። ሐዋርያት ውሃ መርጨት ሳይሆን ውሃው
ወንድሜ እባክህ የጥምቀት ጥቅም ብቻ ንገረኝ። የጥምቀት ጥቅም ምንድን ነው? በአንተ በፕሮቴስታንቱ አስተምሮ የጥምቀት ጥቅም ምንድን ነው?
አጠቃላይ መጽሐፍ ቅዱስ እንዲህ የሚማሩም ስላሉ እግረ መንገድ አለ የምናወራው ለዛ ነው።
ወንድሜ የጥምቀት ጥቅም ምንድን ነው? Please ለሌሎቹ እድል እንድንሰጥ የጥምቀት ጥቅም ይሄ ይሄ ነው በለኝ ባጭሩ።
ላስረዳ ነው። Okay፣ ውሃው ሲገባና ሲሰምጥ ሞቱን ነው የሚያሳየው። ከውሃው ሲወጣ ትንሣኤውን ነው የሚያሳየው። ስለዚህ እኔ ከዚህ በኋላ ለዓለም ሞቻለሁ፣ ለኃጢአት ሞቻለሁ፣ ሕያው ሆኜ ስነሳ ለክርስቶስ እኖራለሁ ነው። ሕያው ነኝ።
የጥምቀት ጥቅም ምንድን ነው ነው የጠየቅኩህ።
ከክርስቶስ ሞትና ትንሣኤ ጋር እንተባበራለን። የምንተባበረው ኃጢአትን ገለናል። ከክርስቶስ ስለኔ ሞቷል፣ ስለኔ ደግሞ ሕያው ሆኖ ተነስቷል ማለት ነው። ከውሃ ሲወጣ ትንሣኤውን ነው የሚያሳየው።
ስለዚህ በጥምቀት ምንድን ነው የምታገኘው ጥቅም?
በጥምቀት የማገኘው የእግዚአብሔር ማለት አሁን አሉ አንዳንድ ይሄ በቃል የማይጻፉ በ experience
ወንድሜ please በጥምቀት የምታገኘው ጥቅም ብቻ ንገረኝ እባክህ።
በጥምቀት የማገኘው ከክርስቶስ ሞትና ትንሣኤ ጋር እተባበራለሁ ማለት ለዓለም ሞቼ ለክርስቶስ ሕያው መሆኔን አመሰክራለሁ።
አንድ ሌላስ?
ምስክርነት ነው የምሰጠው።
በጥምቀት የምታገኘው ጥቅም ከክርስቶስ ጋር ከሞቱና ከትንሣኤው ጋር ትተባበራለህ አይደል?
ተባበራል፣ ምልክት እሰጣለሁ ማለት ለዓለም ሞቼ ለኃጢአት ሞቼ ለክርስቶስ ሕያው እንደሆንኩ እመሰክርበታለሁ።
በጣም ጥሩ። በጣም ጥሩ okay። እሺ ከክርስቶስ ከሞቱና ከትንሣኤው ጋር ለመተባበር መጠመቅ አለብህ ወይስ የለብህም?
ከእሱ ጋር መጠመቅ አለብህ።
ከክርስቶስ ከሞቱና ከትንሣኤው ጋር ለመተባበር መጠመቅ አለብህ ወይስ የለብህም?
ከሞቱና ከትንሣኤው ጋር ለመተባበር okay፣ ያው ስንጠመቅ ነው ሞትና ትንሣኤ
መጠመቅ አለብህ ወይስ የለብህም ነው ጥያቄ።
አለብኝ። እሺ።
በጣም ጥሩ። ካልተጠመቅ ከሞቱና ከትንሣኤው ጋር ትተባበራለህ?
ከሞቱና ከትንሣኤው ጋር ትተባበራለህ?
ትተባበራለህ ሳትጠመቅ?
ያ መተባበር ምን አይ አሁን መዝሙሬ ወደምንፈልገው ብቻ ከሄድን
ወንድሜ በእናትህ please።
ብቻ ነው እየወሰድከኝ ያለው። እኔ እንዳወራ
በቃ ጥሩ። ከሌላ ሰው ጋር ቀጥሉ። እግዚአብሔር ይስጥልኝ። ምንም ሊይዝ አልቻልኩም። ምንም ሀሳብ ትለዋውጣለህ። እሺ በቃ ሌሎቻችሁ ቀጥሉ። ዘወንጌልም አሉ፣ ወልደ ህይወት አለ፣ አሰግድ አለ፣ ዲያቆን ዘማርያም ስለመጡ
አንዴ የምታስረዳኝ እንደው ከይቅርታ ጋር ከአንተ ጋር ባወራ እንደው መረዳት የምፈልገው ነገር አለኝና ሁለት ጥያቄዎች ናቸው። እንደው ከቻልክ ብታስረዳኝ ደስ ይለኛል።
እሺ፣ ሌሎቹም እድል ያገኙ። ከኔ በተሻለ ዲያቆን ዘማርያም፣ ዲያቆን ዳዊት፣
ዲያቆንም ዘማርያምም ቴዲም አሉ፣ ዳዊትም አሉና ትንሽ ያሬድን ማረፍ ስላለበት ዘወንጌል ይቀጥላሉ። ቆይ እርሱን በሌላ topic ስለሆነ የምናወራው ትንሽ guest ላይ ይቀመጡ። ጥያቄ አለኝ ስላሉ ስለማከብሮትም ነው ያስገባሁትና እርሶ እንትን ይበሉ፣ mute አድርገው ይቀመጡ። ከሌሎቹ ጋር ከቀጠልን በኋላ እድል እንሰጦታለን። ብዙ ጠብቀንዎታልና እርሶም ደግሞ ድንቅ ተማሪ ኖት። ጥያቄ ይጠይቃሉ፣ ይማራሉ። ተምረውም ደግሞ ኦርቶዶክስ ለመሆን ዝግጁ የሆኑ ሰው ስለሆኑ ትልቅ ቦታ ስላለን ነው ለእርሱ ጊዜ የምንሰጠው። እሺ ዘወንጌል። ዲያቆን ዘማርያም እንኳን ደህና መጡ።
አሜን። እንኳን ደህና ቆያችሁን። እንደምን ዋላችሁ፣ እንደምን አመሻችሁ ብያለሁ። ዲያቆን ያሬድ፣ መምህር ዳዊት፣ ተሜዝ ውስጥ ያላችሁ፣ guest ላይ ያላችሁ የእግዚአብሔር ቤተሰቦች፣ ከስርም ያላችሁ ወንድሞችም እህቶችም ሁላችሁ እንኳን ለደመራ በዓል ዋዜማ በሰላም አደረሰ አደረሳችሁ። ቃሎት ያሰማልን መዝሙረ።
አሜን። ዲያቆን እንኳን በሰላም መጡ። ዲያቆን ዳዊት ድምጾትን ያሰሙ እርሶም።
ሰላም ለሁላችሁ ብያለሁ። ቃለ ሕይወት ያሰማልን። ጥሩ ውይይት ነው። በጣም ደስ ይላል።
እሺ መልካም። እንግዲህ ተሜ ያው ዲያቆን ዳዊት አሉ፣ ዘማርያም አሉ። እንግዲህ ደልድል አንተ ትልቁ ላይ ያዛቸው አንዳቸውን እንግዲህ።
እሺ፣ እንዲሁም ድምፁ በጣም ናፍቆኛል። ዘማርያም ዳዊት ቅድም ላይ፣ ዲያቆን ዳዊት ቅድም ላይ በጣም አንገብጋቢ ጉዳይ ላይ ብዙ share አድርጌላቸው ነበር ስለ አንዳንድ ነገር፣ ግን ያሬድን በተሻለ መልክ እንትን ብሏል። ዲያቆንዬን ድምፁን ለመስማት።